አይደለም የማመልክ፣ ኢየሱስ ኢየሱስ ሁሌ የምልህ፣ ኧረ እኔስ ገብቶኛል አንዴ ፍቅር ልርቅን አልችልም ከእቅፍህ። ተሞኝቼ አይደለም የማመልክ፣ ኢየሱስ ኢየሱስ ሁሌ የምልህ፣ ኧረ እኔስ ገብቶኛል አንዴ ፍቅር ልርቅን አልችልም ከእቅፍህ። ተሞኝቼ አይደለም የማመልክ፣ ኢየሱስ ኢየሱስ ሁሌ የምልህ፣ ኧረ እኔስ ገብቶኛል አንዴ ፍቅር ልርቅን አልችልም ከእቅፍህ። ምን አለኝ ካንተ ውጪ? እኔ ምን አለኝ ካንተ ውጪ? ምጠራው አንተን ነው የምጠራው፣ የማሳየው አንተን ነው የማሳየው፣ ምጠራው አንተን ነው የምጠራው፣ የማሳየው አንተን ነው የማሳየው። ምን አለን ካንተ ውጪ? እኛ ምን አለን ካንተ ውጪ? ምንጠራው አንተን ነው የምንጠራው፣ ምናሳየው አንተን ነው ምናሳየው፣ ምጠራ አንተን ነው የምጠራ፣ የማሳየው ያንተን ነው የማሳየው። ክብራችን ነህ ሞገሳችን፣ ብንዘምርልህ ብንዘምርህ የማይደክመን፣ ለሰማዩም ለምድሩም መጠጊያ፣ የታመንብህ ጽኑ መጠለያ። ክብራችን ነህ ሞገሳችን፣ ብንዘምርልህ ብንዘምርህ የማይደክመን፣ ለሰማዩም ለምድሩም መጠጊያ፣ የታመንብህ ጽኑ መጠለያ። እናመልክሃለን፣ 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 እናመልክሃለን። ክብራችን ነህ ሞገሳችን፣ ብንዘምርልህ ብንዘምርህ የማይደክመን፣ ለሰማዩም ለምድሩም መጠጊያ፣ የታመንብህ ጽኑ መጠለያ። ክብራችን ነህ ሞገሳችን፣ ብንዘምርልህ ብንተርክህ የማይደክመን፣ ለሰማዩም ለምድሩም መጠጊያ፣ የታመንብህ ጽኑ መጠለያ። ተሞኝተን አይደለም ምናመልክ፣ ኢየሱስ ኢየሱስ የምንል፣ በደንብ ገብቶናል አንዴ ፍቅር ልንርቅኛ አንችልም ከእቅፍህ። ምን አለን ካንተ ውጪ?
እኛ ምናለን ካንተ ውጪ? ምጠራው አንተን ነው የምጠራው፣ ማሳየው አንተን ነው የማሳየው፣ ምንጠራው አንተን ነው የምናሳየው፣ ምናሳየው አንተን ነው የምናሳየው። ስፈራ ስቸር ማልተነፍሰው ሚስጥሬ በዝቷል። እኔም ባልናገር የልብ ወዳጄ የውስጤን ያውቃል። እሱ እንደሚያውቀኝ ሰው አያውቀኝም እንጂ መቆም አልችልም እንኳን በንጉሥ በራሴም ደጅ። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የፍቅር ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። የምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። ፈላጊዬ መሃሪዬ ኢየሱስ ወዳጄ አይዞሽ ሚለኝ እኔን ሚያበረታኝ ነው የልብ ወዳጄ ኢየሱስ፣ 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 የኔ ጌታ፣ የኔ ጌታ ኢየሱስ። እንዳትወደኝ በመልካምነቴ ይህ አይደለም ማንነቴ፣ እንዳትጠላኝ ደሞ በጥፋቴ ፍቅር ነህ አያስችልህም አባቴ። ያለ ምክንያት ወደህ በምክንያት አትጠላም፣ ለምሕረት ስፍር መለኪያ የለው። ያንተ ፍቅር መነሻው ከራስ የመውደድ ልብ የማያልቅብህ የኔ ጌታ። ፈላጊዬ መሃሪዬ ኢየሱስ ወዳጄ አይዞሽ ሚለኝ እኔን ሚያበረታኝ ነው የልብ ወዳጄ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ፣ ሃሌሉያ። በወላጅ ከፍቶ ልጄ ድርሻዬም ብሎ እርም እንዳላለ አልመች ቢለው የሸፈተበት አባቴን አለ። አባትነቱን የበደል ብዛት መች ይሽረዋል? ሁሉን ረስቶ ደግሞ እንደገና ልጄ ይለዋል። በምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። በምሕረት ዓይኑ ዛሬም ያየኛል፣ አልሰለቸኝም ይፈልገኛል። ፈላጊዬ መሐሪዬ ኢየሱስ ወዳጄ አይዞሽ ሚለኝ እኔን ሚያበረታኝ ነው የልብ ወዳጄ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ፣ ሃሌሉያ፣ አሜን።
ሁላችሁንም በመድኃኒታችንና በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ደግሞ የእግዚአብሔርን ቃል የምንሰማበት፣ እግዚአብሔርን የምናመልክበት፣ በጸሎት ደግሞ ወደ እርሱ የምንገሰግስበት ጊዜ ሰጥቶናል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ቃል በአንድነት የምናየው ክፍል የመዝሙረ ዳዊት በቅንፍ 46 ላይ ያለውን ቃል ነው። መጽሐፍ ቅዱስ አውጥተን ሁላችንም መዝሙረ ዳዊት በቅንፍ 46ን አንድ ላይ በማንበብ ቃሉን እንካፈላለን። የአምላካችን የእግዚአብሔር ቃል በመዝሙረ ዳዊት በቅንፍ 46 ከቁጥር 1 ጀምሮ እንደዚህ ይላል። አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ውሃዎች ጮኹ ተናወጡም፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔርም ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔርን ሥራ በምድር ያደረገውን ተአምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትንም ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። እግዚአብሔር እንዲናገረን በአንድነት እንጸልይ። ከፍ ባለው ዙፋን ላይ በክብር ከፍ ብለህ ያለህ ልዑል አምላካችን እግዚአብሔር ሆይ ስምህ ይባረክ። ደግሞ አንድ ቀንን ጨምረህልን በሕይወታችን ላይ ካንተ ዘንድ ልንሰማ በፊትህ አለንና ስምህ ይባረክ። ይህንን እድል ያገኘነው ካንተ ምሕረት ካንተ ቸርነት የተነሳ ነውና በቃልህም እንደተጻፈው ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ምሕረቱ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ተብሎ እንደተጻፈ በታማኝነትህ በምሕረትህ ደግፈኸን በፊትህ ያኖርከን ጌታ ስምህ ይባረክ። ደግሞ ጌታ ሆይ እንድትናገረን፣ ለልባችን እንድታስተምረን፣ እንድትመክረን፣ እንድትመልሰን፣ ካንተ ጋር ደግሞ እንድታያይዘን በልጅህ በኢየሱስ ስም እንጸልያለን። ጊዜውን ሁሉ አንተ ተረከብ። እግዚአብሔር ሆይ አንተ ተናገረን፣ እኛም ደግሞ እንድንሰማ ጆሮአችንን ክፈት፣ ልባችንም ደግሞ ለአንተ ይከፈት። በኢየሱስ ስም ጸለይን፣ አሜን። ይሄንን መዝሙር የዘመሩልን የቆሬ ልጆች ይባላሉ። የቆሬ ልጆች የስማቸው መነሻ ያለው የቀድሞ አባታቸው በተለይ ታሪኩን የምናገኘው በዘሁልቁ ምዕራፍ 16 ላይ የመነሻቸውን የስማቸውን መነሻ የምናገኘው ሰው እዛ ላይ አለ። ቆሬ የሚባለው ከሙሴና ከአሮን ጋር አብሮ ያገለገለ ሰው ነው። አብሮ በመገናኛው ድንኳን ውስጥ፣ የእግዚአብሔር ማደሪያ ባለበት ውስጥ፣ የእግዚአብሔር ታቦት ባለበት ውስጥ የሚያገለግል ሰው ነው። የሚዘምር ሰው ነው። የራሱ ድርሻ ያለው ሰው ነው። ሆኖም እግዚአብሔርን ባለመታዘዙ ምክንያት፣ እግዚአብሔርንም ደግሞ ትእዛዙንና የእሱን ደግሞ መርህ ባለመከተሉ ምክንያት፣ እንዲሁም በሙሴና በአሮን ላይ በመነሳቱ ምክንያት፣ በክፉ በአመፅ በመመላለሱ ምክንያት እሱና አብረውት የነበሩት ሁሉ በእግዚአብሔር ቁጣ ስር እንደወደቁ፣ እግዚአብሔርም ደግሞ እንደገሰፋቸው ዘኍልቍ ምዕራፍ 16 ይናገራል። ሆኖም ግን የዚህ ቆሬ የሚባለው ሰው ትውልድ በጣም በሚገርም የህይወት ጥራት፣ በሚገርም የአገልግሎት ብቃት በዘመናቸው ሁሉ ያገለግሉ ነበረ። በዘመናቸው ሁሉ የተሰጡ ነበሩ። የእግዚአብሔርን ምሕረት አይተዋል፣ ደግሞም የእግዚአብሔርን ቁጣ አይተዋል። የእግዚአብሔርን ፍቅር ቀምሰዋል፣ ደግሞ የእግዚአብሔርን ሉዓላዊነት አይተዋል። የእግዚአብሔርን ሁሉን ቻይነት በዘመናቸው መካከል ያዩ ሰዎች ናቸውና የሚያወጧቸው ዝማሬዎች ከህይወታቸው የተጨመቀ ነው። ስለዚህ ጥልቅ መልእክት ያለው ነው። ስለዚህም እያንዳንዱ ዝማሬያቸው በጣም የሚገራርም መልእክት የያዘ ነው። ጥቂት ዝማሬዎቻቸውን እናንሳና ዛሬ ስላነበብነው ቃል ጥቂት ነገሮችን እንነጋገራለን። መዝሙር በቅንፍ 42 ለምሳሌ የቆሬ ልጆች መዝሙር ነው እና ምን ይላሉ? ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ አንተን አንተን አለች ይላሉ። ምድራዊ ነገር ሳይሆን ዘላለማዊ የሆንከውን አንተን ትናፍቃለች። የሚጠፋውን ሳይሆን የማትጠፋውን ለዘላለም የምትኖረውን አንተን ትናፍቃለች። የሚያልፈውን ሳይሆን የማታልፈውን አንተን ነፍሴ ትጠማለች፣ ትሻለች፣ ትፈልጋለች ብለው ይዘምራሉ። ዛሬም ይሄ ይሁንልን በዘመናችን። የሚጠፋውን የሚያልፈውን እዚህ የሚቀረውን ሳይሆን ነፍሳችን ሁልጊዜ እግዚአብሔርን የምትፈልግ እግዚአብሔር ያድርግልን። መዝሙር በቅንፍ 47ም የነዚህ የቆሬ ልጆች መዝሙር ነው እና ሲናገሩ ምን አሉ? ዘምሩ ይላሉ። ለእግዚአብሔር ዘምሩ ይላሉ። ነገር ግን ስትዘምሩ በማስተዋል ዘምሩ። ቃሎቹን ስላወቃችሁ ዜማውን ስለተረዳችሁ ሳይሆን ለእግዚአብሔር እንደሚገባው ዘምሩለት፣ ለሱ ክብር በሚያመጣ መልክ ዘምሩ ይላሉ። መዝሙር በቅንፍ 49ም የእነሱ መዝሙር ነውና ሲናገሩ እዛ ላይ ምን አሉ? እግዚአብሔር ይቀበለኛል፣ ነፍሴን ከሲኦል እጅ ይቤዣታል ብለው ተናገሩ። ነፍሴን ከሲኦል እጅ ይቤዣታል ማለት ይሄ ምድር ካለፈ በኋላ፣ ነፍሴ ካለፈች በኋላ፣ ይሄን ምድር ትቼ ካለፍኩ በኋላ እንኳን ነፍሴን በሲኦል እግዚአብሔር አይተውም፣ እሱን አውቃለሁና ከእሱ ጋር ተስማምቻለሁና ነፍሴን በሲኦል አይተዋትም፣ ይልቁንም ከሲኦል ይቤዣታል፣ አምላኳን አውቃለችና ነፍሴ ብለው ዘመሩ። ከሞት ባሻገር እግዚአብሔር ተስፋቸው እንደሆነ፣ ይሄን ምድር ጥለው ካለፉ በኋላ ነፍሳቸው በሲኦል እንደማትገባ፣ ከአምላኩ የተታረቀ ሰው ከእግዚአብሔር ጋር ለዘላለም እንደሚኖር ያወጁበት መዝሙር ነው መዝሙር በቅንፍ 49። ወደዚህኛው ምዕራፍ አሁን ወዳነበብነው ምዕራፍ ስንመጣ መዝሙር በቅንፍ 46 ላይ የዚህ መልእክት ዋና ሐሳብ ያለው ቁጥር 10 ላይ ነው። እንዲህ ይላል፣ እረፉ እኔም አምላክ እንደሆንኩ እወቁ። ስለዚህ የዛሬው ርዕሳችን ይሄ ነው። እረፉ እግዚአብሔር አምላክ እንደሆነ እወቁ። እረፉ ብለው ሲሉ እንዴት ነው? ምን ማለታቸው ነው? እንደው ሕፃናት ሲረብሹን እረፉ እንደምንለው ነው? እንደዛ መቆጣት ነው ወይስ ምን አይነት ነው ብለን ካልን እረፉ ሲሉ እንዲሁ አትርበትበቱ፣ አትደናገጡ፣ አትሸበሩ፣ ያለ ምክንያት ስፍራችሁን አትልቀቁ። ይልቁንም በእግዚአብሔር ተማምናችሁ ተደግፋችሁ ተረጋጉ፣ እረፉ፣ እግዚአብሔር አምላክ እንደሆነ እወቁ።
ብለው ይናገራሉ። ለመሆኑ በእግዚአብሔር ያረፈ ሰው ምን ይገጥመዋል? እድል ፈንታው ምን ይሆናል ብለን ከጠየቅን እዚህ መጽሐፍ ቅዱሳችን ላይ በደንብ አድርገው እነዚህ የቆሬ ልጆች ይናገራሉ። በእግዚአብሔር ያረፈ ሰው፣ በእግዚአብሔር የተደገፈ ሰው፣ ነገሩን በእግዚአብሔር ላይ የጣለ ሰው፣ በእግዚአብሔር የተማመነ ሰው ምን በህይወቱ እንደሚገጥመው፣ ምን አይነት ነገሮች ከሱ ጋር እንደሚሆኑ ይናገራል። እሱን በጥቂቱ አይተን እንጨርሳለን። በመጀመሪያ ደረጃ በእግዚአብሔር ያረፈ ሰው እግዚአብሔር መጠጊያ ይሆንለታል። እግዚአብሔር መጠጊያ ይሆንለታል። እዚሁ ምዕራፍ 46 ቁጥር 1 ላይ አምላካችን መጠጊያችን ነው ብለው ይላሉ። አምላካችን መጠጊያችን ነው። ለመሆኑ መጠጊያ ማለት ምን ማለት ነው? መጠጊያ ማለት ከሚያስፈራራ፣ ከሚጎዳ፣ ከሚያስደነግጥ ነገር ሁሉ አስተማማኝ ጥበቃ የሚያደርግ ማለት ነው። መጠጊያ ማለት ከሚጎዳ፣ ከሚያስፈራራ፣ ከሚያስደነግጥ ነገር ሁሉ አስተማማኝ ጥበቃ የሚያደርግ ማለት ነው። ይሄንን ቃል ይደጋግሙታል። ቁጥር 1 ላይ አምላካችን መጠጊያችን ነው ካሉ በኋላ ቁጥር 7 ሁለተኛው መስመር ላይ የያዕቆብ አምላክ መጠጊያችን ነው ብለው ይላሉ። መጨረሻ ላይ መዝሙራቸውንም ሲደመድሙ ቁጥር 11 የመጨረሻው ስንኝ የያዕቆብ አምላክ መጠጊያችን ነው ብለው ይላሉ። እግዚአብሔር አስተማማኝ ጥበቃ የሚያደርግ፣ ወደ እርሱ ለተጠጉ፣ በሱ ላረፉ፣ እሱን ለተደገፉ አስተማማኝ ጥበቃ የሚያደርግ አምላክ እንደሆነ የሚያሳይ ነው። መጽሐፍ ቅዱሳችን የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ሲል የራሱ ትርጉም ያለው ነው። የቃል ኪዳን አምላክ ማለት ነው። የሚባርክ አምላክ ማለት ነው። ደግሞም የሚጠብቅ አምላክ ማለት ነው። በተለይም የያዕቆብ አምላክ ብለው ሲሉ ብዙዎቻችን ምናልባትም ከያዕቆብ ጋር የተመሳሰለ ሕይወት ሳይኖረን አይቀርም። ያዕቆብ በተሰመረለት ቀጥታ መስመር ሁልጊዜ የሄደ አልነበረም። ሁልጊዜ በትክክለኛው ነገር ብቻ እየሄደ፣ ትክክለኛውን ነገር ብቻ እያደረገ፣ በፍጹም ማንነት ብቻ የተመላለሰ አይደለም። አንዳንዴ ድካሞች የነበሩበት ሰው ነው። እንደውም ከስሙ ብንነሳ የስሙ ትርጉም ተረከዝ የያዘ ማለት ነው። እንዲሁም ደግሞ በሰው ፋንታ የሰውን እድል ፈንታ የወሰደ፣ የቀማ፣ አታሎ የወሰደ ማለት ነው። ስሙ ራሱ ከስሙ መነሻ ራሱ ሌላ ችግር እንዳለው የሚያሳይ ነው። ያታለለ፣ በሰው እድል ፋንታ የገባ፣ የሰውን ነገር የቀማ የሚል ነው የስሙ ትርጉም። እውነትም ዘፍጥረት ምዕራፍ 25 እና 27ን ስንመለከት የወንድሙን በረከት አታሎ የቀማ፣ ለወንድሙ የተገባውን ነገር እሱ ግን የወሰደ ሰው ነበረ። ዘመኑ በብርታትም በድካምም የሄደ ሰው ነበረ። ነገር ግን አንድ ቀን መጣ በሕይወቱ የሚያስገርም ቀን፣ የሕይወቱ አቅጣጫ የተለወጠበት ቀን፣ ስሙና አድራሻው ሁለንተናው የተለወጠበት አንድ ቀን መጣ። ይህንንም ዘፍጥረት ምዕራፍ 32 ላይ እናገኛለን። እግዚአብሔርን ፊት ለፊት አየው። ከእግዚአብሔር ጋር ተገናኘ። እግዚአብሔርን አገኘው፣ አናገረው፣ እግዚአብሔርን መለሰለት። ፊት ለፊቱን እግዚአብሔር ጋር ተገናኘና እንዲህ ብሎ አለ። እንደውም እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ቀረች። ሰውነቱ ብቻ ሳይሆን ሕይወቱ የለመለመበት ምዕራፍ ነው። እግዚአብሔርን ያየበት፣ ድካሙ የተወገደበት፣ ነቀፌታው የተወገደበት፣ ስሙ ሳይቀር የተለወጠበት ምዕራፍ ነው። ይሄ ዘፍጥረት ምዕራፍ 32። ስሙ ያዕቆብ ነበር። አታላይ የሚል ትርጉም ያለው፣ በሰው እድል ፋንታ ገባ የሚል ትርጉም ያለው ያ ስሙ ተቀይሮ እስራኤል ተባለ። አሁን አንድ ሕዝብ የሚጠራበት፣ አንድ ሀገር የሚጠራበት ትውልድ የመነጨበት ሰው ሆነ።
ለምን ካልን ከእግዚአብሔር ጋር ስለተገናኘ፣ በእግዚአብሔር ስላረፈ። ያገኛቸው ምድራዊ ነገሮች ሁሉ አላሳረፉትም። ወደ እግዚአብሔር ሲመጣ፣ ከእግዚአብሔር ጋር ሲታረቅ፣ ከእግዚአብሔር ጋር ሲስማማ ያለፈ ታሪኩ ሁሉ ተለወጠ። ስሙ ተለወጠ። ሕይወቱ ታደሰ። ምናልባት በእንዲህ አይነት ሕይወት ያላችሁ ትኖሩ ይሆን? ባለፈ ነገራችሁ የምትጸጸቱ፣ ካለፈው ከህይወታችሁ ነገር የተነሳ ወደፊት መራመድ ያቃታችሁ፣ ቅጥያ ስም የተሰጣችሁ፣ ያለ ስማችሁም ደግሞም ደግሞ ተግባራችሁ ጥሩ ስላልነበር እንዲህ ተብላችሁ የተጠራችሁ፣ በሌላ የማይገባ ስም ተጠርታችሁ ያላችሁ ትኖሩ ይሆን? ዛሬ ከአምላካችሁ ጋር ተስማሙ እንጂ ታሪካችሁ ይለወጣል። ለዚህ ነው የእግዚአብሔር ቃል ሲናገር የያዕቆብ አምላክ መጠጊያችን ነው የሚለው። ያለፈ ታሪኩ ተለውጦ አዲስ ሰው ሆኗልና፣ እግዚአብሔር አምላኩ ተብሎ ሊጠራ አላፈረምና በእናንተም እግዚአብሔር አያፍርም። ዛሬ ተስማሙ እንጂ። የእግዚአብሔር መጠጊያነት ወገኖቼ ለዚህ ዓለም ብቻ ሳይሆን ከዚህ ዓለም ባሻገር ላለው ዘመንና ሕይወት ጭምር ነው። ዕብራውያን ምዕራፍ 9 ቁጥር 27 ሲናገር ለሰዎችም አንድ ጊዜ መሞት ከእርሱም በኋላ ፍርድ ተመድቦላቸዋልና ይላል። ከዚህ ፍርድ የሚያስመልጠን ከእግዚአብሔር ጋር መስማማት ነው። ከዚህ ፍርድ የሚያስመልጠን በእግዚአብሔር ማረፍ ነው፣ መደገፍ ነው። ምክንያቱም እዚህ ምድር ላይ የትኛውም ነገር ቋሚ አይደለምና፣ እንደውም ይከዳል ይሸሻልና። ይህንን ነው በተለይ በመዝሙር በቅንፍ 46 ላይ የቆሬ ልጆች ሲዘምሩ የተናገሩት። እንዲህ አሉ። መዝሙር 46 ቁጥር 2፣ ምድር ብትነዋወጥ አሉ፣ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም። ለካ ምድር ትነዋወጣለች፣ ስፍራ ትለቃለች፣ ትከዳለች ለካ። ቁጥር 3 ላይ ደግሞ ውሃዎች ጮሁ ተናወጡም ብለው ይናገራሉ። ምድር ብቻ ሳይሆን ለካ ውሃውም ይናወጣል፣ ለካ ውሃውም ይከዳል። ምናልባት እዚህ ምድር ላይ ጥሩ መጠለያ አገኛለሁ፣ መሸሸጊያ አገኛለሁ ያለው ሰው ምድር ስትናወጥበት፣ ስትንቀጠቀጥበት፣ ስፍራ ስትለቅበት፣ ቆይ እስቲ ውሃው ላይ፣ ባህሩ ላይ፣ ውቅያኖሱ ላይ ጥሩ መርከብ ሰርቼ እዛ ደግሞ እሸሸጋለሁ፣ ምድር ተናውጣ ጸጥ እስከምትል ባህሩ ደግሞ ይሸሽገኛል ቢል እዚህ ጋር እንዳሉት ውሃውም ተናወጠ። እሱ ብቻ አይደለም። እዛው ቁጥር 3 ሁለተኛው መስመር ተራሮች ከኃይሉ የተነሳ ተናወጡ ይላል። ለካ የማይናወጥ ነገር የለም። ምድር ትናወጣለች፣ ውሃዎች ይናወጣሉ፣ ተራሮችም ለካ ይናወጣሉ። ምድር ስትናወጥበት ቆይ ባህሩ ውሃው መሸሸጊያ ይሆነኛል ብሎ ወደ ውሃው የሄደ ሰው ውሃው ሲናወጥበት ቆይ ደግሞ ተራራ ላይ ይሸሸጋለሁ፣ እዛም መሸጋለሁ፣ እዛ ከክፉ አመልጣለሁ ብሎ ወደ ተራራው የሄደው ሰው እዛም አልቀረለትም። ይልቁንም ተራሮች ምን አሉ ይላል? ተናወጡ። ይሄ ብቻ አይደለም። ቁጥር 6 ላይ አህዛብም ተናወጡ መንግስታትም ተመለሱ ብለው ይዘምሩልናል። አህዛብም ለካ ሌላ ሀገርም ለካ ሌላም ህዝብ ጋር መሄድ ለካ ሌላም ቦታ መሸሸግ ለካ አያድንም። ለካ አህዛብም ይናወጣሉ፣ ምድርም ትናወጣለች፣ ውሃውም ይናወጣል፣ ተራሮችም ይናወጣሉ፣ አህዛብም ይናወጣሉ፣ መንግስታትም ይመለሳሉ። የማይናወጥ እግዚአብሔር ግን በዙፋኑ ላይ አለ። በሱ ለሚያምኑ ለሚደገፉ፣ አንተ መጠጊያዬ ነህ ብለው ወደ እሱ ለሚሸሹ፣ በሱ ለተደገፉና ላረፉ፣ እሱ ብቻ መከታዬ ነው ብለው ለተማመኑ ግን እግዚአብሔር አስተማማኝ ጥበቃ ይሰጣል። ለዚህ ነው ቁጥር 5 ላይ ሲናገሩ እግዚአብሔር በመካከሏ ነው አትናወጥም ብሎ የሚናገረው። ከእግዚአብሔር ጋር የተስማማ ብቻ ነው ህይወቱ የሚጠበቀው። የማይናወጠው ለካ በእግዚአብሔር ውስጥ መሸሸግ ብቻ ነው። የሚያዋጣው ለካ በእግዚአብሔር መደገፍና ማረፍ ብቻ ነው። ለዚህ ነው እረፉ፣ እግዚአብሔር አምላክ እንደሆነ እወቁ ብለው የሚሉት። በሁለተኛ ደረጃ በእግዚአብሔር ያረፈ ሰው የሚያገኘውን ሲናገሩ እዛው ቁጥር 1 አምላካችን መጠጊያችን ነው ካሉ በኋላ ኃይላችን ነው ይላሉ። ኃይላችን ነው። ምን አይነት ኃይል ነው ካልን የመንፈሳዊ ብቃት ማለት ነው። ችግርና ክፉ ሁኔታ ሲገጥመን ለማለፍ ተቋቁሞ ለመሄድ ብቃት የሚሰጥ አምላክ ማለት ነው። አንዳንዴ ወገኖቼ ከምንሰማው ነገር አንጻር፣ ከምናየው ሁኔታ አንጻር ኃይል ይከዳል። የዕለት ተዕለት ተግባራችንን ለማድረግ እንኳን አቅም የሚያጥረን ወቅት ይኖራል። የምንሰማው ነገር ልባችንን ያርደውና መስራት የሚገባንን ማድረግ የሚገባንን የዕለት የዕለት ተግባራችንን እንኳን ማድረግ እንዳንችል አቅም እናጣለን። የዛኔ ግን ብቃት የሚሰጥ እግዚአብሔር አለ። ኃይልን የሚያስታጥቅ እግዚአብሔር አለ። ጉልበትን የሚያድስ እግዚአብሔር አለ። አብሮ የሚቆም እግዚአብሔር አለ። ሂላሪ ክሊንተን ከአሁኑ ፕሬዝዳንት ጋር ከዶናልድ ትራምፕ ጋር ስትወዳደር አሸንፋለሁ ብላ ነበር ያሰበችው እና በፍጹም እንደምታሸንፍ ነበር የጠበቀችው። እና ከተሸነፈች በኋላ አንድ ጋዜጠኛ interview አደረጋት። በንጋታው እንዴት ሆንሽ? ከዛ ከተሸነፍሽበት ቀን በኋላ ባሉት ቀናት እንዴት ነበረ ስሜትሽ? እንዴት ሆንሽ? ብሎ ሲላት ከአልጋዬ እንኳን መውረድ አቅም አጥቼ ነበር አለች። የዕለት የዕለት ተግባሬን ለማድረግ ጉልበት ከዳኝ አለች። ለምንድን ነው? የጠበቀችው ነገር ስለነበር ማለት ነው። ያሰበችው ግቤ ነው ብላ የያዘችው ነገር ስለነበር ማለት ነው። ያን ነገር ስታጣው አቅም አጣች እና በየቀኑ ነበር እንደምንም እየታገልኩ ካልጋዬ እየወረድኩ ስራዬን የምሰራው አለች። አንዳንዴ የጠበቅነው ነገር ሳይሆን ሲቀር፣ ያሰብነው እዚህ ቦታ ደርሳለሁ ብለን ሳንደርስ ብንቀር፣ ይሄንን ነገር አገኛለሁ ብለን ተስፋ አድርገን ተስፋ ያደረግነው ነገር ቢከዳን፣ ከእጃችን ቢወሰድ ቢያመልጠን ኃይል ልናጣ እንችላለን። በዛ ወቅት ግን የእግዚአብሔር ቃል ሲናገር እግዚአብሔር ኃይላችን ነው ይላል። በነዛ ጨለማ ቀናቶች ጉልበት የሚሰጥ እግዚአብሔር። ለዚህ ነው እረፉ እግዚአብሔር አምላክ እንደሆነ እወቁ የሚሉት። ኃይል የሚያስታጥቅ አምላክ ነው። በሱ ለታመኑበት፣ በሱ ለተደገፉ፣ በሱ እርፍ ላሉ እግዚአብሔር ኃይላቸው ስለሆነ ለዚህ ነው ነቢዩ ሲናገር በትንቢተ ኢሳይያስ ምዕራፍ 40 ቁጥር 30 ላይ ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ብሎ ይናገራል። ሁለት ነገሮችን ያነጻጽራል ይሄ ነቢይ። የሚደክሙ አሉ። እነማን ናቸው? ብላቴኖች። ለካ በወቅቱ ጎበዝ ሆነው የታዩ ብላቴኖች ምን ይላሉ? ይደክማሉ። እግዚአብሔርን በመተማመን የሚጠባበቁስ አይደክሙም ይለናል። ብላቴኖች ይታክታሉ። የሆነ ነገር ከፊታቸው ሲቆም ሩጫቸው የተገታ ሲመስላቸው ይታክታሉ። እግዚአብሔርን በመተማመን የሚጠባበቁስ አይታክቱም ይለናል። ጎበዛዝቱ ይወድቃሉ ይላል። አንዳንድ የሚያሰናክል ነገር ይገጥማቸውና ጎበዝ ነኝ ብለው እንደ ጉብዝናቸው ሲወጡ አይሳካምና አንዳንዴ ይወድቃሉ። እሺ እግዚአብሔርንስ በመተማመን የሚጠባበቁ ይወጣሉ። ከፊታቸው ከቆመው ነገር አልፈው ይወጣሉ፣ ይሮጣሉ፣ እንደ ንስር ኃይላቸውን ምን ይላሉ? ያድሳሉ ይላል። እግዚአብሔር መጠጊያችን ነው፣ ደግሞም ኃይላችን ነው። በተለይ አሁን በምንሰማው ነገር ልባችን ርዶ ቢሆን፣ ማድረግ የሚገባንን የዕለት ተዕለት ተግባራችንን እንኳን እንዳናደርግ በፍርሃት ታስረን ቢሆን፣ መፍራት አይደለም የሚያዋጣው፣ ወደ እግዚአብሔር መጠጋት ነው። በእግዚአብሔር ማረፍ ነው። በእግዚአብሔር መመካት ነው።
ጳውሎስ ስለዚህ ነው ለጢሞቴዎስ ሲነግረው በመጨረሻዎቹ ቀናት የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ ይለዋል። ያስጨንቃል ዘመኑ። ታዲያ ምንድን ነው ማድረግ ያለብኝ ብሎ ያንን ምዕራፍ በሚያይበት ጊዜ ግን አንተ ግን ይለዋል ጳውሎስ፣ አንተ ግን በተማርከው ትምህርት ጽና ይለዋል። የሚያስጨንቅ ዘመን ነው። አዎ፣ ግን አትጨነቅ። መጨነቅ አይደለም መፍትሄው። የሚያስፈራ ሊሆን ይችላል። መፍራት አይደለም መፍትሄው። በተማርክበት ትምህርት ጽና፣ በአምላክህ ተደገፍ፣ በእግዚአብሔር ታመን ብሎ ይመክራል። ሶስተኛ፣ በእግዚአብሔር ያረፈ ሰው እግዚአብሔር ከእርሱ ጋር ይሆናል። እዚሁ የመዝሙረ ዳዊት ምዕራፍ 46 ቁጥር 7 እና 11 እንደዚህ ይላል፣ የሰራዊት ጌታ ከኛ ጋር ነው። ቁጥር 11ም ይደግሙታል፣ የሰራዊት ጌታ ከኛ ጋር ነው። በእግዚአብሔር ያረፈ ሰው፣ በእግዚአብሔር የተመካ ሰው፣ ወደ እግዚአብሔር የተጠጋ ሰው እግዚአብሔር ከእርሱ ጋር ይሆናል። የእግዚአብሔርን አብሮነት ወገኖቼ በስሜታችን ልንለካው አንችልም። በሁኔታዎችም ልንመዝነው አንችልም። የእግዚአብሔር አብሮነት የሚታወቀው እኛ ከእግዚአብሔር ጋር ስንስማማ ነው። የእግዚአብሔር አብሮነት ደግሞ በገሃድ የሚታወቅበት ጊዜና ዘመን ይመጣል። አንድ ወቅት ላይ ይስሐቅ ከባድ ዘመን ገጠመው። መጽሐፍ ቅዱሳችንን በእጃችን ከያዝን ዘፍጥረት ምዕራፍ 26ን እናውጣና አለፍ አለፍ እያልን እናነበዋለን። ይስሐቅ የተመቸ ወቅት ላይ አልነበረም። በተለይ ዘፍጥረት ምዕራፍ 26 የሚነግረን ያ ዘመን ጥሩ የማይባል ዘመን ነው እና ሲናገር ስለ ዘመኑ እንደዚህ ይላል። ዘፍጥረት ምዕራፍ 26 ላይ ቁጥር 1፣ በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ወደ ጌራራ ሄደ። እግዚአብሔር ተገለጠለትና እንዲህ አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ። በዚች ምድር ተቀመጥ፣ ከአንተም ጋር እሆናለሁ፣ እባርክሃለሁ አለው። ዘመኑ ጥሩ የማይባል ዘመን ነው። የረሃብ ዘመን ነው። ሰማዩ ነሐስ የሆነበት ዘመን ነው። ምድሩ ብረት የሆነበት ዘመን ነው። በዚህ ዘመን እንዴት ላርግ እያለ ሲጨነቅ እግዚአብሔር ተገለጠለትና እኔ ከአንተ ጋር ነኝ አለው። ረሃቡን እለውጣለሁ አላለውም። እንዲና እንዲህ አደርጋለሁ አላለውም። እኔ ግን ከአንተ ጋር ነኝ አለው። ክብር ለእግዚአብሔር ይሁን። ይስሐቅ እግዚአብሔርማ ከኔ ጋር ካለ ብሎ በዛ በረሃብ በጽኑ ረሃብ ጊዜ ሲነጻጸር የአብርሃም ዘመን ከነበረው ረሃብ ይሄኛው ረሃብ እጅግ የከፋ ነበረ፣ እጅግ የጠነከረ ነበረ። ነገር ግን አንድ ቃል ይዟል ይስሐቅ፣ እኔ ከአንተ ጋር ነኝ የሚል ቃል። ስለዚህ በዚያ ዘመን በዛ ረሃብ በሆነበት ዘመን ዘር ይዞ ዘራ። ምዕራፉን ሙሉን ስናነበው የሚገርም ነገር ነው የሆነው። በዛ በረሃብ ዘመን፣ በዛ በድርቅ ዘመን፣ በዛ ዝናብ በማይዘንብበት ምድሩ ሁሉ ጠፍ በሆነበት ዘመን ይስሐቅ ግን እግዚአብሔር ከእርሱ ጋር ስለነበረ 100 እጥፍ አተረፈ ይለናል እግዚአብሔር ቃል። 100 እጥፍ አተረፈ። 100 እጥፍ አትርፎ በጣም ደስ ብሎት እየኖረ ሳለ አብረውት የነበሩት አካባቢው የነበሩት ሰዎች ግን በዛ በፍጹም ደስተኛ አልነበሩም። ስለዚህ አንተ ከኛ ይልቅ እጅግ ባለጸጋ ሆነሃል፣ እኛ እንዲህ እየተራብን አንተ ብቻ በልጽገሃል፣ ስለዚህ ሂድልን አሉት። የዘራውን ሁሉ ቀሙትና የለፋበትን ሁሉ ወሰዱበትና አባረሩት። ሂድልን ከሀገራችን፣ ውጣልን ከቀያችን ብለው ሰደዱት።
ይስሐቅም ምንም እንኳን ልቡ ቢያዝንም፣ ምንም እንኳን የለፋበትን ነገር ቢቀማም ትቶ አልፎ ሄደ። እሱ የሚያውቀው አንድ ነገር ነው። እግዚአብሔር ከእርሱ ጋር እንዳለ እርግጠኛ ነው። ምንም የሚያጠያይቅ ነገር አይደለም። ሁኔታው ቢታይ አይመስልም። ለዚህ ነው ቅድም እንዳልኩት የእግዚአብሔር አብሮነት በሁኔታችን የሚመዘን የሚለካ አይደለም። እግዚአብሔር አብሮህ ነኝ ካለ አብሮህ ነው። ከሱ ጋር ተስማማ እንጂ፣ በሱ ተደገፍ፣ እርፍ በል እንጂ እግዚአብሔር ከአንተ ጋር ይሆናል፣ ከአንቺ ጋር ይሆናል። ከዛ ይስሐቅ ሄደ፣ አልፎ ወደ ምድረ በዳ ሄደ። ታሪኩን እንደምናውቀው ጥም ነበር፣ በረሃ ነበርና ቆፈረ ጉድጓድ ውሃ ይወጣል ብሎ። እንዳሰበውም እግዚአብሔር ከእርሱ ጋር ስላለ የቆመበት ስፍራ ሁሉ ይባረካልና ውሃ ፈለቀ። እነዛ ሰዎች ግን አሁንም ተከታትለው መጡና ይሄ ጉድጓድ የኛ ነው ብለው ቀሙት። ቦታውን ኤሴቅ ወይም የክርክር ስፍራ አለና ጥሎላቸው ሄደ። እልፍ ብሎ አሁንም መቆፈር ጀመረ። አሁንም ሲቆፍር እግዚአብሔር ከእርሱ ጋር ነውና የቆመበት ሁሉ ይለመልማልና የሚሰራው ሁሉ ይቃናለታልና አሁንም ጉድጓድ ሲቆፍር ውሃ ወጣ። እነዛ ያባረሩት ሰዎች አሁንም አልለቀቁትም። ተመልሰው መጡና አሁንም ይሄ ጉድጓድ የኛ ነው ብለው ቀሙት። ቦታውን ስጥና አለው፣ የተቃውሞ ስፍራ ብሎ አሁንም እልፍ አለና መቆፈር ጀመረ። ይሄ ሰው አሁንም እርግጠኛ ነው እግዚአብሔር ከእርሱ ጋር እንዳለ። ተስፋ አልቆረጠም በሁኔታው። እግዚአብሔር ከአንተ ጋር ነኝ ብሎኛል ብሎ በእምነት አሁንም እልፍ ብሎ ሲቆፍር ውሃ ወጣ። አሁን ያንን ስፍራ እንደውም ሮሆቦት ብሎ ጠራው። መስፋቴ ነው በቃ ክፍሌ፣ እድል ፈንታዬ፣ ዕጣዬ መብዛት ነው አለና ያን ስፍራ ሮሆቦት አለው። ነገር ግን እነዛ ሰዎች አሁንም አልተውትም፣ መጡ። አሁንም ሲመጡ ግን አመጣጣቸው የተቀየረ ነበር። ዘፍጥረት ምዕራፍ 26 ቁጥር 27 ላይ ያሉትን ነገር እናንብበው። እንደዚህ አሉ። አቤሜሌክና የሙሽራው ወዳጅ አኮዘት የሰራዊቱም አለቃ ፊልቆል ከጌራራ ወደ እርሱ ሄዱ፣ ወደ ይስሐቅ መጡ። ይስሐቅም ለምን ወደ እኔ መጣችሁ? እናንተ ጠልታችሁኛል፣ ከእናንተም ለይታችሁ አሳዳችሁኛል አላቸው። እነርሱም አሉት እግዚአብሔር ከአንተ ጋር እንዳለ በእርግጥ አየን። እግዚአብሔር ከአንተ ጋር እንዳለ በእርግጥ አየን። ስናስበው እኮ የይስሐቅ ሕይወት በጣም ከባድ ነበር። ሲዘራ ሲቀሙት፣ ሲቆፍር ሲወስዱበት፣ እልፍ ሲል እየተከታተሉ ሲያሳድዱት፣ የያዘውን ሲያስለቅቁት፣ ሲያባርሩት፣ አንፈልግም ሲሉት፣ ውጣልን ከሀገራችን ሲሉት፣ እግዚአብሔር እኮ ከእርሱ ጋር ያለ ማይመስል ይመስል ነበር። ነገር ግን እግዚአብሔር ክብሩን ገለጠ። እነዛ ያሳደዱት ሰዎች፣ እነዛ የተቃወሙት ሰዎች፣ እነዛ አንፈልግም ሂድልን ያሉት ሰዎች በራሳቸው አፍ እንደዚህ ያሉት፣ እግዚአብሔር ከአንተ ጋር እንዳለ በእርግጥ አየን። ወገኖቼ በእግዚአብሔር እርፍ ስትሉ፣ በእግዚአብሔር ስትደገፉ እግዚአብሔር ከእናንተ ጋር ይሆናል። ያላችሁበት ነገር ምናልባት ላይመስል ይችላል። ትቶኝ ይሆንን ትሉ ይሆናል። እግዚአብሔርን ብቻ ከተጠጋችሁ፣ በሱ ብቻ ከታመናችሁ፣ እሱን ከተደገፋችሁ፣ አንተ ማረፊያዬ ነህ ብላችሁ ከእሱ ጋር ከተስማማችሁ የእግዚአብሔር አብሮነት ከእናንተ ጋር ነው ያለው። ጠላታችሁም ወዳጃችሁም እያየ የእግዚአብሔር ክብር በሕይወታችሁ ላይ ይበራል። የእግዚአብሔር አብሮነት ይገለጣል። ጥቂት ታገሺው እህቴ፣ ጥቂት ታገሰው ወንድሜ። እሱ ለታመኑበት ጋሻ ነው። ለዚህ ነው መዝሙረኞቹ ሲናገሩ እረፉ እረፉ፣ እግዚአብሔር አምላክ እንደሆነ እወቁ ብለው የሚሉት። በእግዚአብሔር ያረፈ ሰው እግዚአብሔር መጠጊያው ይሆናል። እግዚአብሔር ኃይሉ ይሆናል። የእግዚአብሔር አብሮነት ከእርሱ ጋር ይሆናል።
ጌታ ኢየሱስ ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እናንተ የደከማችሁ፣ ነገር ያደከማችሁ፣ ህይወት ያደከማችሁ፣ የተለያየ ነገር ያዛላችሁ፣ ኃይላችሁን ያደከማችሁ፣ ሸክም ደግሞ የበረታባችሁ፣ ጌታ ኢየሱስ እንዲህ ይላል፣ ወደ እኔ ኑ እኔም አሳርፋችኋለሁ። ማረፍ በኢየሱስ ነው። በጌታ በኢየሱስ ክርስቶስ አምናችሁ ወደ እሱ ስትጠጉ፣ እግዚአብሔርን አንተ ማረፊያዬ ነህ፣ ካንተ ጋር እስማማለሁ ብላችሁ ወደ እሱ ስትመጡ፣ በንስሐ ነገራችሁን ስታስተካክሉ፣ ከእግዚአብሔር ጋር ስትታረቁና ስትስማሙ ማረፍ ይሆንላችኋል። ይህንን እረፍት የምታገኙት ጌታ ኢየሱስ እንደተናገረው ወደ እርሱ ስትመጡ ብቻ ነው። የነፍስ እረፍት የሚገኘው በጌታ በኢየሱስ ብቻ ነው። በዚህኛው ዓለም ብቻ ሳይሆን በሚመጣውም ዓለም ከዘላለም ጥፋት፣ ከዘላለም ሞት፣ ከሲኦል እጅ የምናመልጠው በኢየሱስ ክርስቶስ ብቻ ነው። ወደ እሱ በመምጣት፣ ከእግዚአብሔር ጋር በመታረቅ፣ በሱ በማረፍ የእግዚአብሔርን በረከት መውረስ ይሁንልን። በጌታ በኢየሱስ ስም አሜን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ቅዱስና ሕያው ስም ሁላችሁንም ሰላም እላችኋለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር በቃሉ ተናግሮናል። እረፉ ተብለናል። ለምንድን ነው የምናርፈው? ምንድን ነው እንድናርፍ የሚያደርገን ነገር? በዚህ ጊዜ የተፈጠረ የተከሰተብን ነገር አለ ወይ? ለምን እግዚአብሔር እረፉ አለን? አንድ ቃል አነብና እንጸልያለን። ኤርምያስ ምዕራፍ 9 ቁጥር 21 እና 22 እንደዚህ ይላል፣ ሕፃናቱን ከመንገድ ጎልማሶቹንም ከአደባባይ ያጠፋ ዘንድ ሞት ወደ መስኮቶቻችን ደርሷል፣ ወደ አዳራሾቻችንም ውስጥ ገብቷል። የሰውም ሬሳ እንደ ጉድፍ በእርሻ ላይ ማንም እንደማይሰበስበው ከአጫጆችም በኋላ እንደሚቀር ቃርሚያ ሆኗል። ያለንበት ዘመን የሚያስፈራ ነው፣ የሚያስደነግጥ ነው። የምንሰማው ነገር ብዙ ደስታ የሚሰጥ አይደለም። ነገር ግን እግዚአብሔር አምላክ እንደዚህ አለን፣ እረፉ እኔም አምላክ እንደሆንኩ እወቁ። ስለዚህ ሊያሳርፍ ወደሚችለው፣ መጠጊያችን ወደ ሆነው፣ ኃይላችን ወደ ሆነው፣ ወደ ዋናው አምላካችን ወደ እግዚአብሔር ሁላችንም በተሰበረ ልብ፣ በተዋረደ መንፈስ፣ በታላቅ ፍርሃትና መንቀጥቀጥ በአምላካችን ፊት እንሆናለን። በለመድነው እግዚአብሔር ባስለመደን መንገድ ተንበርክከን በጉልበቶቻችን የምንችል እንንበረከካለን፣ ማንችል እንቆማለን። በተመቸን ሁኔታ ግን ልባችንን በኃይለኛው በእግዚአብሔር ፊት አፍስሰን አሁን ምሕረት ለምድራችን፣ ምሕረት ለሕዝባችን፣ ምሕረት ለዓለም ሁሉ እንዲወጣ እንጸልያለን። ሁላችንም ተንበርክከን እንጸልያለን። አምላካችን ቅዱስ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። እውነት ነው ቃልህ እንደሚናገረው አንተ መጠጊያ ነህ፣ አንተ ኃይል ነህ። ባገኘን በታላቅ መከራ መሸሸጊያችን ነህ፣ መታመኛችን ነህ፣ መደበቂያችን ነህ። ጌታ ሆይ ብዙ ነገር ቢመጣ፣ አስፈሪ ነገር ቢመጣ፣ ረሃብ ቢመጣ፣ ጦርነት ቢመጣ ልታሳርፍ የምትችል ብቸኛው እግዚአብሔር አንተ ነህ። ስለዚህ ወደ አንተ እንመጣለን፣ እናርፍ ዘንድ ወደ መሸሸጊያ ወደ ዙፋንህ እንደ ደካሞች ራሳችንን ቆጥረን፣ ደግሞም ደካሞች ነን፣ ሸክም የከበደብን ነን። አሁን እግዚአብሔር ሆይ ወደ ጸጋ ዙፋን ፊት በእምነት እንቀርባለን። አምላካችን እግዚአብሔር እንድትደርስልን፣ አንተ ከኛ ጋር እንደሆንክ እንድታረጋግጥልን በጌታ በኢየሱስ ስም እንለምንሃለን።
እግዚአብሔር የዘላለም አምላክ፣ እግዚአብሔር የዘላለም መሸሸጊያ፣ እግዚአብሔር የዘላለም መደበቂያ፣ የመሸሸጊያ ዋሻችን መደበቂያ እግዚአብሔር አንተ ነህ። ማምለጫችን አንተ ነህ። የዓለም ነገስታት ሁሉ እጃቸውን ወደ አንተ አንስተዋል። አቤቱ እግዚአብሔር ሆይ፣ ብርቶች የሆኑ ሁሉ እጃቸውን ወደ አንተ አንስተዋል። በዚህ ጊዜ ልትታደገን የምትችል፣ ልትደርስልን የምትችል፣ ልታስመልጠን የምትችል ብቸኛው አምላክ አንተ ብቻ ነህ። ስለዚህ እናመሰግንሃለን፣ ደግሞ እንደገፍብሃለን። እግዚአብሔር የዘላለም አምላክ ሆይ፣ በዚህ ሰዓት እንለምንሃለን። አቤቱ እግዚአብሔር ሆይ፣ ጎልማሶች ይደክማሉ፣ ልክ ነው። ኃይል ያላቸው፣ ብርቱ ነን ያሉ፣ ብዙ የጦር መሳሪያ ያላቸው፣ ብዙ የታመኑ ዛሬ ደክመዋል። ዛሬ መግቢያቸውን አጥተዋል፣ ተጨንቀዋል። አምላካችን እግዚአብሔር ሆይ፣ ወደ እያንዳንዱ አገር እየደረስክ በጆሮቻቸው ሹክ እያልክ እኔ አምላክ እንደሆንኩ እወቁ፣ እኔ አሳርፋችኋለሁ፣ እኔ ከእናንተ ጋር እሆናለሁ እንድትለን ሁላችን እጆቻችንን ከልባችን ጋር ወደ አንተ እናነሳለን። የዘላለም አምላክ ቅዱስ እግዚአብሔር፣ በአንተ ታምኖ ያፈረ ማንም የለም። አንተ ቅጥቅጥ ሸምበቆን አትሰብርም፣ የሚጤሰውን ጧፍ አታጠፋም። ይልቅ ደካሞችን ትሸከማለህ፣ ይልቅ የፈሩትን የደነገጡትን ታበረታታለህ፣ ታጽናናለህ። ስለዚህ ወደ አንተ እንጠጋለን። መሸሻችን አንተ ብቻ ነህ ጌታ ሆይ። ዛሬ ለኢትዮጵያ አንተ ብቻ ነህ ያለሃት። የምንታመንበት ምንም የለንም። እኛ ድሆች ነን። ብዙዎች የሚያውቁን በድህነታችን ነው። ዛሬ ግን እግዚአብሔር ሆይ፣ በአንተ በመታመን ከዚህ ከመጣብን ክፉ ነገር እንድታስመልጠን በአንተ ላይ ተማምነን እንለምንሃለን። ልመናችንን ስማ፣ ጸሎታችንን አድምጥ። ተሰብረዋል ልባችን፣ ፈርተናል፣ ደንግጠናል። ሁሉ ወደ ቤቱ ገብቷል። እግዚአብሔር ሆይ፣ ከዚህ በሽታ ባስመለጥከን ጊዜ ይመጣል ተብሎ ከሚፈራው ከኢኮኖሚ ድሽቀት፣ እንደገናም ከረሃብ ከችግር እንድታስመልጠን፣ ምድራችንን እንድትባርክ፣ በይስሐቅ ዘመን እንደባረከው 100 እጥፍ እንዲያበዛ፣ በበረሃው በዛ ዝናብ በሌለበት በታላቅ በረሃብ ጊዜ አንተ እንደከለልከው፣ አንተ ከሱ ጋር ሆነህ እንዳስመለጥከው ህዝባችንን እንድታስመልጥ፣ ምድራችንን እንድታለመልም በጌታ በኢየሱስ ስም እንለምንሃለን። አቤቱ የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ ስለ ነገስታቶች በዚህ ሰዓት እንማልዳለን። ስለ ሹማምንት እንማልዳለን። ስለ ባለስልጣኖች እንማልዳለን። አካሄድን እንድታስተምራቸው፣ አቤቱ ጥበብንና ማስተዋልን እንድትሞላባቸው፣ እንዴት እንዴት ሊያደርጉ እንደሚገባቸው አደራረግን እንድታስተምራቸው በጌታ በኢየሱስ ስም እንለምንሃለን። አቤቱ እግዚአብሔር ሆይ፣ በዚህ ሰዓት እንማልዳለን። ታመው በሆስፒታል ስላሉት፣ ከዛሬ ነገ እንሞት ይሆን ስለሚሉት፣ ስለ እነዚህ ስለታመሙ እንማልዳለን። ምሕረትህ ይከተላቸው። አምላካችን እግዚአብሔር ሆይ፣ አንተ ከለላ ሆነህ ከተኙበት አልጋ አንሳቸው። ምሕረትህ ይጋርዳቸው። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ እነርሱን በማከም ላይ ያሉ የሕክምና ባለሙያዎቻችንን ይዘን በታላቁ ዙፋን ፊት እንቀርባለን። አቤቱ ከክፉ ነገር ጠብቃቸው፣ ጤናቸውን ጠብቅላቸው፣ አቅምና ጉልበት ሁናቸው፣ ኃይል ሁናቸው። እግዚአብሔር ሆይ፣ የሚያክሙበትን ጥበብ አንተ ስጣቸው። በእጆቻቸው የዳሰሷቸው በሽተኞች በሙሉ ይፈወሱ። የእግዚአብሔር ልጅ ኢየሱስ፣ ህዝቡ በታላቅ ፍርሃት አለ፣ አየሩ ተበክሏል ይላል። አቤቱ እግዚአብሔር ሆይ፣ ከመንግስት የሚሰጠን መመሪያ እንዳንጠጋጋ ብዙ ብዙ ነገር አለ። ከነዚህ ሁሉ ልትሸሽግ፣ አየራችንን ልትፈውስ፣ ህዝባችንን ልትታደግ የምትችል ብቸኛው አምላክ እግዚአብሔር አንተ ስለሆንክ ይኸው ወደ አንተ በተሰበረ ልብ በተዋረደ መንፈስ እንቀርባለን። አቤቱ እግዚአብሔር ሆይ ተለመነን፣ እንለምንሃለን፣ ተለመነን፣ እንጠይቅሃለን፣ መልስልን፣ እንፈልግሃለን፣ ተገኝልን። አቤቱ ለይስሐቅ እንደተገኘ፣ አቤቱ እግዚአብሔር ሆይ፣ ብዙዎች ያሳደዱት የጠሉት ሁሉ እንኳን እግዚአብሔር የዘላለም አምላክ ሆይ ከአንተ ጋራ አንተ ከሱ ጋር እንዳለህ ባወቁ ጊዜ እንደገና ወደ እርሱ መጡ። አሁንም እግዚአብሔር ሆይ ከኢትዮጵያውያኖች ጋር አንተ ብቻ ሁንልን። መታመኛችን አንተ ነህ። አቤቱ የባሪያይቱ ዓይኖች ወደ እመቤቶቿ እጅ እንደሆነ፣ የባሪያውም ዓይኖች ወደ ጌታው እጅ እንደሆነ ዓይኖቻችን ሁሉን ወደምትችል ወደ አንተ ብቻ ይሆናሉ። የዘላለም አምላክ እግዚአብሔር አንተን ተስፋ አድርገናል፣ አታሳፍረን። አንተን ታምነንብሃል፣ አትተወን፣ አትጣለን። ለራሳችን ፈቃድ አሳልፈህ አትስጠን። ለበደላችን፣ ለኃጢአታችን፣ ለመተላለፋችን አሳልፈህ አትስጠን። እግዚአብሔር መሐሪ፣ እግዚአብሔር ይቅር ባይ፣ እግዚአብሔር ቸር፣ እግዚአብሔር ለጋስ ከኛ ጋር ሁንልን። በምህረትህ ከኛ ጋር ሁን፣ በይቅርታ ከኛ ጋር ሁን፣ በቸርነትህ ከኛ ጋር ሁን። እግዚአብሔር ሆይ አንተን እንጠብቅሃለን። አንተን ተስፋ የሚያደርጉ አያፍሩም። በቃል ተነግሮናል፣ አያፍሩም። ሞት እንደዚህ ይለናል፣ በመስኮቶቻችሁ አጠገብ መጣው፣ ጎበዞችን ልወስድ፣ ብላቴኖችን ልወስድ ይለናል። እኛ ደግሞ እንዲህ እንለዋለን፣ ቅጥራችን በጌታ በኢየሱስ ክርስቶስ ደም ተቀጥሯል። ሊያገኘን አይችልም። የመጣው ነገር ሊያገኘን አይችልም። ይሄ ደዌ ከኛ ያልፋል። እግዚአብሔር እጁን በላያችን ላይ ያወዛውዛል፣ ምሕረቱን ያገንልናል። እግዚአብሔር አንተን ታምነናል። በአንተ ታምናለችና በአንተ ለምትደገፍ ነፍስ አንተ ፈጽመህ ከመልካም ነገር አታጎድላትም ተብሎ እንደተጻፈ ታምነንብሃል፣ ተደግፈንህ እንለምንሃለን። እግዚአብሔር ሆይ ተለመነን። እግዚአብሔር ሆይ ተለመነን። እግዚአብሔር ሆይ ተለመነን። ልመናችንን ስማ፣ ጸሎታችንን አድምጥ። የዘላለም አምላክ ቅዱስ እግዚአብሔር ደግሞ እንማልዳለን። በዚህ ሰዓት ስለ አብያተ ክርስቲያናት እንማልዳለን፣ እንማልዳለን። እግዚአብሔር ሆይ እጆቻቸውን ወደ አንተ ላነሱ ሁሉ እንድትቀበል ስለ መጋቢዎቻችን እንማልዳለን። በቤተ ክርስቲያናችን ውስጥ ስላሉ ስለ እያንዳንዱ እንቅስቃሴ አንተ እንድትመለከት፣ በሚጸለየው ጸሎት ላይ አንተ እንድትመልስ፣ በሚለመነው ልመና ላይ ልመናችን እንድትሰማ ለታመኑት እጆች እኛንና ሕዝባችንን ሀገራችንን መንግስታችንን ለአንተ አሳልፈን እንሰጣለን። አቤቱ እግዚአብሔር አንተ ከኛ ጋር ስለሆንክ የምንለምነውን ልመና የምትሰማ ሕያው አምላክ አንተን ስለምናመልክ እናመሰግንሃለን። የምናመልከው አስታሮትን አይደለም። የምናመልከው የበዓል ነቢያትን አይደለም። የምናመልከው የሰማይና የምድር ፈጣሪ፣ ሰማይንና ምድርን በቃሉ የዘረጋ፣ ደግሞ በአንድ ቃል በቃ ሲል የሚጠቀልል ሕያው እግዚአብሔር አንተን ነው የምናመልከው። ስለዚህ ስለምትሰማን ስለምታደምጠን ክብር በሰማይ በምድር ላንተ ይሁን። እናመሰግንሃለን፣ እናመልክሃለን፣ እንገዛልሃለን። ጸሎታችንን ቅዱስ በሆነው ብላቴና በጌታ በኢየሱስ ክርስቶስ ስም ስማን። አሜን።
እጆቻችንን ወደ ሰማይ አምላክ ወደ እግዚአብሔር እንዘረጋና ከእግዚአብሔር ዘንድ በረከትን እንቀበላለን። እግዚአብሔር ይባርካችሁ ይቀድሳችሁ። እግዚአብሔር ፊቱን በእናንተ ላይ ያብራ፣ ሰላምንም ይስጣችሁ። እግዚአብሔር ከክፉ ሁሉ በክንፎቹ ጥላ ይሸሽጋችሁ። የሞትን አዋጅ የሞትን ወሬ ሁሉ ከእናንተና ከቤታችሁ ላይ ያርቅላችሁ። የእግዚአብሔር ሰላም በሰሜኑ ላይ፣ የእግዚአብሔር ሰላም በደቡቡ ላይ፣ የእግዚአብሔር ሰላም በምስራቁ ላይ፣ የእግዚአብሔር ሰላም በምዕራቡ ላይ፣ የእግዚአብሔር ሰላም በመሃል ኢትዮጵያ ላይ የጸና ይሁን። እግዚአብሔር ከክፉ ሁሉ ምድራችንን ትውልዳችንን ይታደግ። ጨለማውን ሁሉ ገፎ በብርሃን ይሙላን። የእግዚአብሔር መለኮታዊ ጥበቃ በምድራችን ላይ ከዳር እስከ ዳር ከምድር ጫፍ እስከ ጫፍ የእግዚአብሔር ጥበቃ በላያችን ላይ ይሁን። የእግዚአብሔር መለኮታዊ ሰላም፣ ርህራሄ በእኛና በሕዝባችን ላይ ለዘላለም የጸና ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።